ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ጸጉሮ ስለሚነቃቀል በጣም ተጨንቀዋል። መነቃቀሉ ደግሞ የራስ ቅሎን እስከ መታየት ድረስ አድርሶታል። ለጸጉሮ መነቃቀልና መሳሳት ምክንያቱ ሰውነታችን ማግኘት ያለበትን ንጥረ ነገር ሳያገኝ የሚጠቀሟቸው ኬሚካሎች በወሊድና በእድሜ ምክንያት በዘር የመጣም ነው ብለው ያምናሉ። አይጨነቁ። ለዚህ ፍቱን የሆነ ቅባት ሳባስ አለን። ከተለያዩ እጽዋቶች የተቀመመ ለወንድም ለሴትም ተስማሚ። አጠቃቀሙ የራስ ቅሎ ላይ ጠብ በማድረግ በጣቱ አሸት አሸት እያደረጉ ለ4 ቀናት ይጠቀሙት። ከዛ ይታጠቡ። ከታጠቡ በኋላ ጸጉሮን አድርቀው በተመሳሳይ ሁኔታ ለ4 ቀናት መጠቀሙን አይዘንጉ። በ2 ወር ጊዜ ውስጥ ውጤቱን ይመለከቱታል። ተሞክሮ በጥራቱ ውጤትን ያስመሰከረ ሳባስ ቲጂ ሬስቶራንትና ማርኬት 410 750 1500። ሾተላዩ ሀበሻ እውነተኛ ታሪክ። ጸሐፊ ግርማ ዘገየ።
የዛሬው ትረካ ከባለፈው የቀጠለ ነው። ተራኪዎች ቤተልሔም ሰለሞንና አብርሃም ማሩ። ትረካውን ይከታተሉ።
ሜላት ተካልኝን የምታውቀው ሰው አይነት መስሎ ተሰማት። ትውውቃቸው ከዚህ በኋላ ወዴት እንደሚያመራ ባታቅም ለጊዜው ባጋጠማት መልካም ሰው ተደስታለች። ለመጀመሪያ ቀንም በዚህ አካባቢ ይዟት ስለመጣ ልዩና ጥሩ አፍቃሪ፣ የሴት ስሜትን የሚረዳ ወንድ አድርጋ ቆጥረዋለች። ትንሽ እንደሄዱ አሸዋው ላይ ቁጭ ብለው በቀኑ ፀሐይ መግቢያና በምሽቷ ጨረቃ መውጫ ላይ የሰማዩን ውብ ብርሃን እያዩ ብዙ አወሩ። የእሷ የትውልድ ስፍራና የዘመዶቿን አድራሻ ሳይቀር አጫወተችው። እሱም በበኩሉ በሕፃንነቱ መጥቶ ያደገው እዚሁ አገር መሆኑንና ለአንድ ድርጅት በምህንድስና ሙያ ተቀጥሮ እንደሚሰራና ሁልጊዜ እሷ በምትሰራበት ካፌ በር ላይ ሲያልፍ እንደሚያያትና ሊተዋወቃት እንደሚፈልግ እየተሽኮረመመ አወራት። በመወደዷ ልቧ ደስ አለው። ይህ የመጀመሪያ ቀን ትውውቅ ፍሬ አፍርቶ ቁም ነገር ለማየት መፈለጓ በውስጧ ተሰማት። በመጀመሪያ ቀን መቃለሉን ስላልፈለገችው ስሜቷን መግለጽ አልፈለገችም። እርካሽ ሴት እንዳትባል። እጇን ይዞ እየመራ ወደ ቁጥቋጦ ውስጥ ወሰዳትና ከጠባቡ ሳር ላይ ቁጭ አሉ። ሊስማት ወደ እሷ ሲጠጋ ብዙም አልተግደረደረችም። አጸፋውን መለሰችለት። በአንድ ቀን ትውውቅ እንኳን መሳሙን አልወደደችውም። ግን ከከንፈር እስካላለፈ ድረስ ችግር የለውም በሚል ሲስማት ደጋግማ ሳመችው። ተካልኝ የሶስናን ውበት በማድነቅ ደጋግሞ ነገራት። አንድ ሐሳብ በአይምሮ መጣለትና እያመነታ
ለምን እኔ ቤት አንሄድም?
አይ ይህም አይሆንም፣ ስስም ጊዜ ምነው አቀለልከኝ አለችው በጣም እየሳቀች።
No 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 no፣ አይደለም። እንደዛ ማለቴና ሌላ አስቤ አይደለም። ስለ ተግባባን ቤቴን ብታዩ አይከፋም ብዬ ነው።
በል አሁን እኔንም ቀረብ አድርገህ ጣለኝና አንተም ወደምትሄድበት ሂድ አለችው ለመሄድ እንደ ቸኮለች እየታየባት። ተካልኝ ድንገት በተናገረው እንዳመረረች ያውቋል። ሐሳቧን ለማስቀየር ብሎ
ሜላት፣ አንድ ታሪክ ላጫውትሽ።
ካረዘመና ካሳጠርከው ምንም አይደል፣ ልትነግረኝ ትችላለህ። ታሪኩን ዝግ ባለ አነጋገር ጀመረላት።
ከጠዋት እስከ ማታ ድረስ ሳይተያዩ ከዋሉ የሚነፋፈቁ ሁለት ፍቅረኛሞች ነበሩ። ከልጅነት እስከ ወጣትነት ኮትኩተው ያሳደጉት የራሳቸው የሆነ ልዩ ፍቅር ነበራቸው። ይህንንም ፍቅር እስከ ዕለተ ሞታቸው ከነሱ ጋር እንዲኖር በማሰብ አንድ ቀን የሞቀ ትዳር ለመመስረት የሚያስችላቸውን ጎዳና ለማሳመር ያው በየፊናቸው ጠንክረው በመስራት ገንዘብ በማጠራቀም ላይ ነበሩ።
ተካልኝ ፊቱን ቅጭም አድርጎ ለሶስና የነገራትን የፍቅር ታሪክ ለሜላትም ደግሞ ነገራት። ታሪኩን ሲጨርስ ከሜላት ያገኘው ግን ሐዘን አልነበረም። ሜላት ድምጿን ከፍ አድርጋ ሳቀች።
ምን ያስቃል?
ለእኔ ይሄ ፍቅር የሚባል ነገር ተረት ነው የሚመስለኝ። የሞኝነት ስራ ነው። ፈጽሞ የሚዋጥልኝ ነገር አይደለም።
አንቺ ብትሆኚ ወይ በሴቷ ወይ በወንዱ ቦታ ሆነሽ ምን ታደርጊ ነበረ?
እኔ ብሆን ብዬ ሳይሆን ሆኜ ያውቃለሁ። እኔ አንድ ወንድ ጓደኛ ይዤ የሆነ ነገር ከደበረኝ ከምብዬው ነው የምሄደው። እናም ልጅቷ የሆነ የደበራት ነገር ሊኖር ይችላል። እርሱም ደግሞ ፋራነቱ ነው እንጂ እሷ ላይ ምን አጣበቀው እቅሉን እስኪስት ድረስ። ይህ ፍቅር ሳይሆን በሽታ ነው። ለነገሩ ፍቅርም በሽታ ነው። ደጋግማ ሳቀች። ተካልኝ የጎሪጥ አየት አደረጋትና አሽሙር አይነት ደረቅ ፈገግታውን እያሳያት ከንፈሩን ወደ ከንፈሯ እጁን ደግሞ ወደ ኋላ ኪሱ ሰደደ። በቀኝ እጁ እንደ ማቀፍ በአንገቷ ዙሪያ አዙሮ አንገቷን በጠንካራ እጁ ጠመዘዘው። ከዛም ከግራ እጁ በዝግታ ከኋላ ኪሱ ያወጣውን ረጅሙን ሴንጢ በጭካኔና በእልህ ልቧ ላይ ቀረቀረው። ደግሞ ደጋግሞ ወጋት። እስትንፋሷ ጸጥ ማለቱን አረጋገጠና መኪናውን አስነስቶ በድኗን ከኋላ ኮፈን ውስጥ ከተተና የባህሩን አካባቢ ጥሎ ወደ ቤቱ ሄደ። ከቤቱ እንደደረሰ አእምሮ እረፍት አላገኘም። ፍቅር ሰጥቶ ፍቅር የሚቀበልበትን የሴት ትንፋሽ ማግኘት አሰኝቶታል። ትንሽ አስብና በየአጋጣሚው እንደ ጓደኛ የምታጫውተውን ፈረንጅ ጓደኛው ትዝ አለችው። ስልኩን አነሳና ደወለላት። ምን ነው ሰላም አይደለህም እንዴ? ደውዬልህ እኮ ነበረ።
መቼ? ወጣ ብዬ ነበር። አሁን ገና መግባቴ ነው። ለምን ብቅ አትይም?
መጣሁ ጠብቀኝ አለችው። እንደተለመደው ትንሽ ተጫውታ ለመመለስ። ተካልኝ ቤቱን አስተካከለና ፈረንጇ ጓደኛውን ጆይስን መጠበቅ ጀመረ። ጆይስ ብዙ አልቆየችም። ወዲያው የቤቱ በር ተንኳኳ። ድጋሚ እስክታንኳኳ አልጠበቀም። ጆይስ መሆኗን አውቋል። ቶሎ በሩን ከፈተላት። ጆይስ እንደገባች ምን ሆነሃል? ትንሽ ከወትሮ የተረበሽክ ትመስላለህ አለችው ወደ ሶፋው ለመቀመጥ እየተራመደች።
ምን ነው ከወትሮ የተለየ ምን አየሽብኝ?
አላት ለማረጋገጥ ፈልጎ። አንተ እንኳን ከዚያች girlfriend ከተለያየ በኋላ ትንሽ የጠባይ ለውጥ አለህ እንጂ ሁሌም እንደተረበሽክ ነው አለችው እየሳቀች። በተካልኝና በቀድሞ ፍቅረኛው መካከል የነበረውን የፍቅር ግንኙነት በቅርብ የምታውቅና የፍቅር ክህደት የተፈጸመበትን ተካልኝን ታጽናናው የነበረችው ጆይስ አልፎ አልፎ በአካልና አሊያም በስልክ በየጊዜው ታገኘዋለች። ትውውቃቸው በስራ ምክንያት ይሁን እንጂ እንደ ቅርብ ጓደኛ ይተያያሉ። ዛሬ ግን ከወትሮ ለየት ብሎባታል። ለመሆኑ ደህና ከረምክ አለችው።
ደህና ነኝ።
እንዴት ነው ብቸኝነቱን ለመድከው?
እኔ እንጃ ብቻ ለጊዜው የለመድኩት ይመስለኛል።
እንዴት ለጊዜው?
ምን በጥያቄ ታጣድፊኛለሽ? ለምን እሷን አትጠይቂያትም?
የት አግኝቼ ነው መጠይቃት?
ታዲያ እኔን ተይኛ። ይልቅስ የሚሰማኝን አድምጪኝ።
ልስማዋ፣ ንገረኝ።
ምንጊዜም አንቺን ካወቅኩሽ ጊዜ ጀምሮ ባልነግርሽም ውስጣዊ ፍቅር እንዳለኝ አንቺም ሳትረጂኝ አልቀረሽም። ለምን ዛሬ አብረን አናድርም?
የጆይስ አይን በሁለት እጥፍ ቦግ አለ። ያልጠበቀችው መርዶ ነበረ። ምን ማለት ነው? እኔ እንደዚህ አይነት ስሜት ላንተ የለኝም። በጓደኝነት እቀርብሃለሁ እንጂ በዚህ ላይ ደግሞ እጮኛዬ በደንብ ታውቀዋለህ።
እባክሽ ጆይስ እምቢ አትበይኝ፣ እኔ እወድሻለሁ።
እኔም እወድሃለሁ፣ ግን የኔ በዚህ አይነት አይደለም። እንዲያውም እቸኩላለሁ ልሂድ ብላው ከመቀመጫዋ ተነሳች። ተካልኝ አብሮ ተነሳና
በዚህ አይነትማ ቅር ብሎሽ መሄድ አይኖርብሽም። ይቅርታ አድርጊልኝ፣ እንደዚህ ማለት የለብኝም ነበረ።
አይ ምንም አይደል፣ በል ሁለተኛ እንደዚህ አይነት ጥያቄ እንዳይለምድህ። ተካልኝ እንደቆመ ወደ ጆይስ ጠጋ አለና ትከሻዋን ይዞ እንደ ማቀፍ አደረጋት። አልታገለችውም። የይቅርታ ምልክት ስለሆነ ይቅርታውን አቅፋ ተቀበለችው። እሱ ግን አልለቀቃትም። ጠበቅ አድርጎ ያዛትና ከኋላ ኪሱ ረዥሙን ሴንጢ አውጥቶ ጀርባዋ ላይ ሲሰካባት ባለ በሌለ ጉልበቷ ከእቅፉ ተስፈንጥራ ወጣች። ሊወጋት ሲከተላት ሳሎን ጠረጴዛ ላይ ያለውን የአበባ ማስቀመጫ ትልቅ ፌስ ፊቱ ላይ ወረወረችው። እንደምንም ተንጠራርቶ እግሯ ላይ ወጋት። የሙት ሙቷን ሊደግማት ሲል ብልቱ ላይ አጥብቃ በሹል ጫማዋ ደገመችው። መዳከሙን ስታይ ደሟ ፈሶ እሷም ከመሞቷ በፊት በሩ ላይ ያለውን የአትክልቱን ሸክላ አንስታ ጭንቅላቱ ላይ አፈረሰችው። ራሱን ስቶ ሲወድቅ ፈጥና ወደ በሩ ለመሮጥ ስትሞክር ከኋላዋ ከባድ ነገር ሲመታት ተዝለፍልፋ ወደቀች። እላይዋ ላይ የተከመረባት ነገር በፈዘዘና በደነዘዘ ጭንቅላቷ ይታያታል። ግን ጉልበት አግኝታ መከላከል አልቻለችም። በሰመመን ውስጥ ተውጣ ለመጮህ ስትሞክር አንገቷ ስር ጨቅ ጨቅ የሚል ሹል ነገር ሲወጋት ተሰማትና አንገቷን ወደ ግራ በኩል ከንበል አድርጋ ጸጥ አለች። ጆይስ ጸጥ ካለችበት ራሷን ቀና አድርጋ ደረጃውን ለመውረድ ስትሞክር ከኋላዋ እግሯን የያዘው ነገር ወደ ላይ መልሶ ጎተታት። እሷ ወደ ላይ ስትጎተት ከደረቷና ከአንገቷ ላይ የሚንጠባጠበው ደም ከፊቷ ደረጃውን እያራሰና መስመር ሲሰራ እየታያት ሞቷን ከማፋጠኑ በፊት እጇን በማወራጨት ለመጮህ ሞከረች። ድምጿ አልወጣ አላት። እንደምንም ተንጠራርታ የደረጃውን መደገፊያ እንጨት ይዛ ለመነሳት ስትሞክር ሕይወቷን የወሰደውን የመጨረሻውን ስለት አንገቷን ዘልቆ በጉሮሯ ብቅ ሲል የተሰማት መሰላትና ለመጨረሻ ጊዜ ተወራጭታና ተዝለፍልፋ ወደቀች።
ተካልኝ የድሮ ፍቅረኛውን ቁጭት በሌሎች መሰል ሴቶች ላይ ለማውጣት የግድያ እጁን ከዘረጋበት ጊዜ አንስቶ እንዳሁኑ ብዛት ያለው በድን በአንድ ጊዜ ስላላጋጠመው ደንግጧል። ውስጡ ግን አሁንም ግደል ግደል ይለዋል። በውስጡ የሚገፋፋውን ነገር ባያውቀውም ግዳይ በጣለ ቁጥር የድሮ ፍቅረኛውን የተበቀለ ያህል በመቁጠር የውስጥ እርካታ ሲያገኝ ይሰማዋል። ለነገ የሚጥለውን የንጹህ ሴት ነፍስ እንጂ እስካሁን ላጠፋው ሕይወት ደንታም አልነበረውም። ተካልኝ የጆይስን በድን ሙሉ በሙሉ ጎትቶ ወደ ክፍሉ ካስገባ በኋላ ጊዜ ሳይፈጅ ቀደም ብሎ ባዘጋጀው የጽዳት ኬሚካል ጆይስን የጎተተበትን አካባቢ አጸዳድቶ በድኗን ክፍሉ መሃል እንዳጋደመ ሶፋው ላይ በጀርባው ዘፍ ብሎ ተጋደመ። ከጆይስ ጋር ያደረገው ግብግብ በጣም አድክሞታል። በጭንቅላቱ ላይ ላለው እብጠት በረዶ በላስቲክ ጠቅልሎ ጭንቅላቱ ላይ በመያዝ አይኑን በቤቱ ጣራ ላይ ተክሎ በረጅሙ በመተንፈስ ሶፋው ላይ ተጋደመ። ግን እንቅልፍ ይዞት አልተኛም። ስለ ነገው ያስባል። የነገውን ተረኛ ይመርጣል። እዛ ሜላት ትሰራበት የነበረው ካፌ ሌላ አበሻ ሴት ያየው መሰለኝ አለ በሀሳቡ እርግጠኛ ባለመሆን። የጠዋት ፀሐይ ሙሉ በሙሉ ከመውጣቷ በፊትና የሌሊቱ ጨለማ ከመግፋቱ አስቀድሞ እቤት ውስጥ የተጋደመውን የጆይስንና የመኪናው የኋላ ኮፈን ውስጥ የታሸገውን የሜላትን በድን መደበቂያ መፈለግ እንዳለበት ቢረዳም ተካልኝ ወደ መነጊያው ላይ እንቅልፍ በጣም ተጫጭኖ ወሰደው። ሁለት ጊዜ ሊነሳ ታግሎ አልሆነለትም። ተመልሶ ተኛ። የውስጥ ስሜቱን የሚበጠብጠውና የሚወራጭበትን የጸጸት ድምፅ መቀበል አልፈለገም። የሰራውን እኩይ ተግባር እንደ ጀግንነትና ብቀላ ቆጥሮታል። ማንን እና በምን ምክንያት እንደሚበቀል ግን ትክክለኛነቱን ባይታወቀውም የሴት ዘር በገፍ መቅጣቱንና ሕይወታቸውን በራሱ እጅ መውሰዱ እርካታ ሰጥቶታል። በመንቃትና በእንቅልፍ መሃል ሆኖ ወደ ጣሪያው አይኑን ተክሎ ምን ማድረግ እንዳለበት ማሰብ ጀመረ። የልጅነት እድገቱን፣ ያለፈ ሕይወቱን ቅዝዝ ባለ ስሜት ይመረምር ጀመር። አሁን እንደ ህልምና እንደ ተረሳ ትዝታ የሚታወሰው በሕፃንነቱ የተጫወተበት ሰፈር፣ ያሳደጉት የሴት አያቱ፣ በልጅነት ይስቁበት የነበሩ አኳያ ሕፃናት ሳይቀሩ ለአንድ አፍታ በአይምሮ ውስጥ መመላለስ ጀመሩ። ከሀገር ሲወጣ እድሜው በጣም ጨቅላ ስለነበር በአብዛኛው የልጅነት እድገቱን ማስታወስ ባይችልም ጥቂት ትውስታዎቹ እንደ ህልም ሆነው ትዝ ይሉት ጀመር። አባቱ ሚሊሺያ ወታደር ታደለ ቀነኒ ለብሔራዊ ውትድርና ተመልምለው ወደ ሶማሊያ ጦርነት የዘመቱት ገና በተወለደ በሰባተኛ ወሩ ስለሆነ ጭራሽ አያውቃቸውም። አድጎም ፎቶአቸውን ለማየት እንኳን አልታደለም። እናቱ ወይዘሮ ስምረት ኃይሉም በባላቸው አለመመለስ ምክንያት ለ4 ዓመታት ያክል ብቻቸውን ልጃቸውን ማሳደግ ቢሞክሩም የኑሮ አቅማቸው በመዳከሙ አንድ የልጃቸውን ተካልኝን ለእናታቸው ሰጥተው ስራ ፍለጋ ወደ ከተማ እንደሄዱ አልተመለሱም።
አንዳንድ የከተማው ሰዎች እንደሚያወሩት ወይዘሮ ስምረት አንድ የገጠር አስተማሪ ወደው እሱ ለስራ ወደ ሌላ ቦታ ሲቀየር እሳቸውም አብረው ከፍቅረኛቸው ጋር ሄዱ እያሉ ያወራሉ። እንግዲህ ተካልኝ በዚህ አይነት ነበር የሁለቱንም ወላጆችን ፍቅር ሳያይ በሴት አያቱ እጅ ያደገው። እድሜው ከፍ እያለ ሲመጣ የአካባቢው ሕፃናት አንተ የሸርሙጣ ልጅ፣ እናትህ ጎረምሳ ወዳ አንተን ጥላ ኮበለለች እያሉ ይሰድቡት እንደነበር ትዝ ይለዋል። ከሕፃንነቱ ጀምሮ ሁሌ አንገቱን እንደደፋ ነው። ቀና ብሎ መሄድ አይሆንለትም፣ ተናግሮ አይወጣለትም። ሌሎች ቢበድሉትና ቢመቱት እንኳን አልቅሶ ዝም ከማለት በስተቀር የሚነግረው ሰው የለውም። ችግሩን ለሌላ አያካፍልም። አልቅሶ ዝም ይላል። በአመዳም ፊቱ ላይ እንባው ሲፈስ ከዓይኑ ጫፍ እስከ አገጩ ድረስ በእንባው የሰራው ወዛም መስመር ሌላውን ፊቱን የስዕል ሰሌዳ ያስመስለዋል። አያቱ እመት አያልነሽ አቅማቸው ደካማና ጡረተኛ ቢሆንም በአቅማቸው ያላቸውን ከሱ ጋር ተካፍለው ይበላሉ። ግን እንደ ሌሎቹ የሰፈሩ ሕፃናት ተቆጣጥረው ቀጥተውና ተቆጥተው ለማሳደግ ጉልበቱም አቅሙም አልነበራቸውም። እሳቸው እርጅና እየተጫጫናቸው ሲሄድ ተካልኝ ደግሞ ጥርስ እያወጣ ሲያድግ ምን በልተህ ዋልክ እንኳን አይሉትም። በልጅነት አቅሙ ከሌማት እንጀራ አውጥቶ በሰፌድ ላይ በርበሬ ነስንሶ በውሃ እያማገ በልቶ ይተኛል። ራበኝ ብሎ ማልቀስ፣ ልብስ ያለቀብኝ ብሎ መነጫነጭ ተፈጥሮም አይደል። በልጅነቱ በአምላክ የተረገመና ወላጆቹን ያጣ ሕፃናት እንደሆነ የጨቅላነት ልቡ ነግሮታል። የተቀደደውን ልብሱን በመርፌ እየጠገነና እያስተካከለ መልበስ የጀመረው ገና የ5 ዓመት ልጅ እያለ ነበር። በዚህ ባልተቃና የሕፃንነት ሕይወት ውስጥ የተካልኝን የወደፊት እድል በአንድ ቀን ውስጥ የሚቀይር ተአምር ተፈጠረ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።